ስሜ መስፍን እባላለሁ። የመጣሁት ከሲዳማ ክልል ሐዋሳ። በጣም ነው ደስ የሚለው። አሁን ብዙዎቹንም እያየሁኝ ነው ከኛ ልጆች ውጪ። ደስ ይላል በጣም። በዓሉን ደስ በሚል ሁኔታ እያከበረን ነው። ያው ከዚህ በፊትም እያከበረን ነው የመጣ ነው። በዚህ አሁንም ያው ደስ በሚል ሁኔታ እያከበረን ነው። ትንሽ ሰውም እንዲቀንስ ያደረገው ያው ዓለማችን የሚታወቀው በወረርሽኝ ኮቪድ-19 ነው። ትንሽ ሰውም እንዲቀንስ ያደረገው። ከዛ ውጪ በተረፈ በጣም ደስ ይላል። ያው ያከበረን ነው። ብዙ ሰው ይመጣል፣ ከተለያየ ሀገር ይመጣል። የተለያየ ሰው ታያለህ። አንዳንድ ጊዜ ደግሞ ማታውቀው ሰውም እዚህም ልታገኝ ትችላለህ። እዚሁም ተዋውቀህ ትሄዳለህ። ያው ከእርስ በርስ የመተዋወቅ ነገርም እዚህ ላይ እንትን ይልበታል ብዬ አስባለሁ። በኢሬቻ ዕለት እንደዚሁም ታላላቆች አባገዳዎች መጥቶ እዚህ ጋር ውሃ እንትን በሚያደርጉበት ሰዓት ነው ትንሽ ልዩነት ያለው እንጂ ከዛ ውጪ ሁሉም በእኩልነት የሚያሳልፍ በዓል በመሆኑ ከጨምበላላ ጋር፣ ከፊቼ ጨምበላላ ጋር የሚያመሳስለው ነገር እኛ አሁን በፊቼ ጨምበላላ ሁሉም ከከብትም ጨምሮ በእኩል የሚታይበት ቀን ነው። እንኳን አደረሳችሁ ተብሎ ማለት ነው። እንኳን ሰውና ከብት እንኳን ማለት ነው። በዛ በዛ ነገር እዚህ ጋም ደግሞ ሁሉም ሰው በእኩልነት ስለሚያሳልፍ ያ ነገሩ ያመሳስለዋል ብዬ አስባለሁ።
ሞአታ ሸኔ እባላለሁ። ከኦሮሞ ፊልምና ቲያትር ማህበር ነው የመጣሁት። ኢሬቻ ማለት የኦሮሞ ሃይማኖታዊ መገለጫ ነው። በሌላ በኩልም ባህል ነው። እነኚህ ሁለቱ የተሳሰሩ ናቸው፣ ሊለያዩ የማይችሉ ናቸው። ያንን ለዓለም በማሳወቅ ኢሬቻ ፍቅር መሆኑን፣ ኢሬቻ ሰላም መሆኑን፣ ኢሬቻ የእርቅ ማካሄጃ ስነ ስርዓት መሆኑን፣ ዓለም ላይ ሰላምን ለመፍጠር፣ በሀገራችንም እርቅን ለማምጣት፣ ሰላምን ለማምጣት ከፍተኛ እድል ያለው እና አስተዋጽኦ የሚያደርግ በዓል ስለሆነ፣ ክብረ በዓል ስለሆነ፣ በእኛ በሙያችን በኩል ደግሞ በቲያትርና በፊልም ሙያ ይህንን አጉልተን በማሳየት ዓለም በዚህ መጠቀም እንደምትችል፣ አንዱ ቅርስ እንደሆነና በሀገራችን ደግሞ ከፍተኛ ገቢ ሊያገኝ እንደሚችል፣ ቱሪስቶችን ሊስብልን እንደሚችል ለማሳየት፣ ይህንን ለማስተዋወቅ እድል ስለሚሰጠን ከኛ ከዚህ ከፊልምና ከቲያትር ሙያችን ጋር የተሳሰረና የተያያዘ ብሎም ሀገራችን እንድታድግ ያለችበትን ደረጃ ማሳያ፣ ጥንት አባቶቻችን በዚህ ጉዳይ ምን ያህል ከፍ ያለ አስተሳሰብ እንደነበራቸውና ይህንን እንደዘረጉ የሚያሳይ ስለሆነ ለእኛ ከፍተኛ አስተዋጽኦና ጥቅም ይሰጣል ብዬ አስባለሁ።
በምን ሙያ?
እኛ ቢሮ ላይ ነው መጣው። ኮንሶ ዞን ጋ ነው መጣው። እዚህ ኮንሶ ዞን ሱሪያ ወረዳ እሱ ነው መጣው። እንትና ላይ ነው መጣው። የኢሬቻ በዓል ይባል እኔ አባጋዶች ናቸው። የባህል አባት ነው። እሱ ምክንያት ነው መጣው። ኦሶማታ የሚባልም አለ እኛ አካባቢ፣ ዱዳ የሚባልም አለ። ከኢሬቻ አባቶችም ሁሉም ባህል ነው። እኛና ኦሮሞ ይመስላል፣ ተመሳሳዮች ናቸው። ይኸው እሱ ደስ ይላል። አሁን ኢሬቻ።
ባለፈው አመት በዚህ ሰዓት ሰዎች ቦታ እንኳን አግኝተው የሚቆሙበት ጭንቅንቅ ነበረ። የሚቆሙበት ቦታም አልነበረም። ተጋፍተው ነው ሁላችንም የመጣነው እና እዚህ ኢሬቻ ሴሬሞኒውን ያደረግነው። ዘንድሮ በኮቪድ ምክንያትና በሀገራችን አንዳንድ በተፈጠሩ የሰላም ችግር ምክንያት እንደታሰበው እንደነበረው ሊቀጥል አልቻለም። ሁለተኛ ጊዜው ነው የኢሬቻ በዚህ ከተማ ሲካሄድ፣ በአዲስ አበባ በፊንፊኔ ከተማ ውስጥ ሲካሄድ ከአምናው ጨምሮ መምጣት ሲገባው ግን የሰው መጉደል ቅር ያሰኛል። የሰው ስሜትና የሰው ድባብ እዚህ ከተማ ውስጥ መታየት የነበረበት የአከባበር ስርዓቱ፣ ያ የነበረው ፍቅር ተቃቅፈህ እንደ የልብህን ተነጋገርክ፣ ተራርቀህ የነበርከውን ዘመድህን እዚህ ቦታ አግኝተህ፣ ለምሳሌ ጅማ የነበረ ጓደኛዬ ዘንድሮ አልመጣም፣ ቦረና የነበረ ጓደኛዬ ዘንድሮ አልመጣም፣ ላየው እፈልጋለሁ። እንደዚህ የሚያገናኝ ስርዓት ነው በባህሪው ማለት ነው። ድሮም ቢሆን ወንዝ አቆራርጧቸው የነበሩ ዘመዶቻቸው በኢሬቻ ሰዓት ላይ ወንዙ ሲጎድል ቢራ ይመጣል። በዛ ሰዓት ነበረ የሚገናኙ የነበረው። አሁን ደግሞ ይሄ ኮቪድ እንደዛ ሆነብንና ወገኖቻችንን ብዙዎቹን ልናገኛቸው አልቻልንም። ያው ተነፋፍቀናል። በሌላ ጎኑ ግን የክብረ በዓሉ ሳይቋረጥ በመካሄዱና የነበሩት አባቶቻችን ያን ነገር በማስቀጠላቸው ደስ ብሎኛል።
እኔ አሰማማ ይባላለሁኝ። እዚሁ አዲስ አበባ ከተማ ነው የሚኖረው። ዛሬ በጠዋት ተነስተን ኢሬቻ በዓል ለመሳተፍ ተገኝተን ነበርና ግን በዓሉ ላይ መታደም አልቻልንም። ምክንያቱም ያው መንግስት ባጅ ግዴታ ስላደረገ መግባት አልቻልንም። ይሄ የኦሮሞ ባህላዊ ፌስቲቫል ነው። እዚህ ላይ ማንም ሰው ሁሉም ኦሮሞ መታደም ነበረበት። ግን መንግስት ያን ግዴታ አድርጎ ሁሉም ኦሮሞ መሳተፍ እንደማይችል ዛሬ አረጋግጠናል። ስለዚህ በዚህ ምክንያት በዓሉ ላይ መሳተፍ አልቻልንም ማለት ነው።
ስሜ ዲዛይነር አዳሙ ወልቀባ እባላለሁ። የምሰራውም በአልባሳት ዲዛይን ላይ ነው። More የባህል ዲዛይን ላይ። የኢሬቻ በዓል ለስራችን አዳዲስ ፈጠራዎችን፣ አዳዲስ ዲዛይነሮችን እንድንፈጥርና እንድንሰራ ይገፋፋናል። ግን ጥሩ ነበረ። ያው ከኮቪዱም ጋር ከመከልከሉም ጋር ብዙ አውጥተን አልሰራንም። ማለት እንደተዘጋጀ ነው አልነበረም እንጂ ብንሰራ ኖሮ ጥሩ ነበር። ማለትም customer ኡም ያን ያህል አልተጠቀመም። ሰዎች አሁን ምንድነው የባህሉ ታዳሚዎች ብዙ ጊዜ አዳዲስ ፈጠራዎችን ይፈልጋሉ፣ አዳዲስ ዲዛይኖችን ይፈልጋሉ። ግን ሆኖም እንደዛም ብዙ ሰዎች አልመጡም። ማለት ከመከልከሉ ጋር ትንሽ ቀዝቅዟል ማለት ነው።
ገበያችሁስ እንዴት ነው?
ገበያ ምንም አልሰራንም ማለት ይቻላል። እንደ ዲዛይነር የምንነግረው በቃ የለም፣ አልሰራንም፣ ብዙም አልፈጠርንም፣ ተነሳሽነቱ ስለሌለ ማለት ነው።
ይህ የፊንፊኔ ኢሬቻ ማዕከል ዶሎሎ ቢዴና ተብሎ የሚጠራ ቦታ ነው። ይህ ቦታ ባለፈው ዓመት በሚሊዮኖች የሚቆጠር ሰው ለኢሬቻ ስነ ስርዓት እዚህ ታድሞ ግቢው ሞልቶ መስቀል አደባባይና በአካባቢው መንቀሳቀሻም ጠጠር መጣያም አልነበረም። ዘንድሮ በኮሮና ቫይረስና ጸጥታ ጉዳዮች ተብሎ በቀረበው ምክንያት ሰዎች በጥቂትና በጣም እንዲቀንሱ ተደርጎ የተወሰኑ ሰዎች ብቻ በዓሉን ታድመው ይገኛሉ። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።